የመነኑት መነኩሴ ፋኖን መቀላቀላቸው ተሰምቷል። ህወሓት ብልጽግናና ሻቢያ መጋጠማቸው አይቀርም ብሏል። የህወሓት የጦር ክንፍ አዛዥ ጀነራል ታደሰ ወረደም ከስልጣን እንደተነሳ ጭምጭምታ ተሰምቷል። ኤርትራም ከሩሲያ ያገኘችውን የድሮንና የጸረ ድሮን ጣቢያዎችን ዝግጁ አድርጋለች እየተባለ ነው። ለምን እና እንዴት? ዝርዝሩን ታዳምጣላችሁ። በአማራ ክልል ሰማይ ድሮኖች አሰሳ ጀምረዋል። የድሮኖች አሰሳ የፋኖ መሪዎችን ለመምታት መሆኑ እየተነገረ ነው። አወዛጋቢው የነጩ ቤተ መንግስት ሰውዬ ዛሬም ማወዛገቡን ቀጥሏል። ሰውየው ያላጨበጨባችሁና ስናገር ያልተነሳችሁ የዲሞክራት ኮንግረስ አባላት አላማዬ እናንተን ማሳቅ ሳይሆን አሜሪካን ማሳቅ ነው ብሏል። ዶናልድ ትራምፕ የዩክሬን አቻቸውን በዱላ ቀረሽ የጦፈ ክርክር ከሸኙ በኋላ ዩክሬን ለመደራደርና ውድ ማዕድናትን ለአሜሪካ ለመስጠት ተስማምታለች። አነጋጋሪው ፕሬዝዳንት አዲስ ክብረ ወሰን ሰብረዋል። ነገሩ አስገራሚ ነው። በዝርዝር እንመለስበታለን። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦች፣ ብትሰሟቸው እናንተን ይመጥናሉ ብለን ያዘጋጀናቸውን እነዚህንና መሰል መረጃዎች እንደሚከተለው በዝርዝር ይዘን ስንቀርብ የሚባክኑ ደቂቃዎች እንደማይኖሩ በመተማመን ነው። አብራችሁን ቆዩ። በደብረ ጽዮን የሚመራው ህወሓት ምክትል ሊቀመንበር አቶ አማኑኤል በኢትዮጵያና በኤርትራ መካከል ሰሞኑን እየተካሄደ ያለው መቃቃር የቃላት ጦርነት ወደ ግጭት ሊገባ ይችላል ሲሉ አሳስበዋል። ቀይ ባህርን በተመለከተ ሰሞኑን በዚህም በዚያም በኩል የሚታዩ ዝግጅቶች፣ የወታደራዊ እንቅስቃሴዎች ስጋት እየፈጠሩ ነው ብለዋል። ህወሓትም ሆነ የትግራይ የጸጥታ ኃይሎች ከኤርትራ ጋር ምንም አይነት ግንኙነት አላደረጉም። እየተነሳ ያለው አሉባልታ መሰረተ ቢስ ነውም ብለዋል። ህወሓት የፕሪቶሪያ ስምምነት ተግባራዊ እንዲደረግ የሰላም አማራጭ ነው የሚከተለውም ብሏል። ህወሓት ፋኖና ሻቢያ አንድ ላይ ሆነው የብልጽግና አገዛዝን ሊወጉ ይችላሉ የሚል ስጋት ሲነሳ መቆየቱ የሚታወስ ነው። በእርግጥም ዶክተር ደብረጽዮን ገብረ ሚካኤል በአንድ ወቅት ከፋኖም ሆነ ከሻቢያ ጋር ግንኙነት መመስረት እንፈልጋለን ሲሉ ተሰምተዋል። ውስን የፋኖ ኃይሎችም ከደብረ ጽዮን ጋር አብሮ መስራት ቢፈልጉም በወሰንና ማንነት ጉዳይ ያለውን ውዝግብ መፍትሄ ባለማግኘቱ አንድነቱን በጥርጣሬ ከቶታል። በሌላ በኩል ሻቢያ ከሩሲያ የተገኙ ድሮኖችን እያዘጋጀ መሆኑ እየተሰማ ሲሆን ይህም ከኢትዮጵያ ጋር ያለውን መቃቃር በማስመልከት ነው ተብሏል። ምስራቁ የአፍሪካ ክፍል አሁንም በተረበሸ ፖለቲካዊ ሁኔታ ውስጥ የሚገኝ ሲሆን ሰሜን ሱዳን በዋናና ምክትል ገዢዎች አለመስማማት ምክንያት፣ ደቡብ ሱዳንም በተመሳሳይ ወደ ግጭት ከገቡ ቆይተዋል። በአንጻሩ የተረጋጋች የነበረችው ኢትዮጵያም ከራሷ ዜጋ ጋር መዋጋት ከጀመረች ድፍን 5 ዓመታት ተቆጥሯል። ከጉምዝ ታጣቂዎች ከሶማሌ ክልል ልዩ ኃይሎች ጋር የተጀመረው ትጥቅ የማስወረድ እንቅስቃሴ ወደ ህወሓት ገፍቶ ህወሓትና ብልጽግና 2 ዓመት የፈጀ ጦርነትም አድርገዋል። በዚህም 1 ሚሊዮን አካባቢ ዜጎች አልቀዋል። አሁንም ጦርነት ሳያበቃ ከፋኖ ጋር ቀጥሏል። ፋኖና መንግስት ወደ ውጊያ ከገቡ 18 ወራት ተቆጥሯል። በዚህም ሁኔታ ላይ ደግሞ ብልጽግናና ሻቢያ ሌላ ዙር ጦርነት ይገጥሙ ይሆን የሚል ስጋት ተፈጥሯል። ኤርትራ ከአዘርባጃንና ከቱርክ ተጭኖ ወደ ኢትዮጵያ ሊገባ የነበረውን የጦር መሳሪያ በቀይ ባህር በኩል ዘርፋ አስቀርተዋለች እየተባለም ነው። ይህም ውጥረቱን አባብሶታል። በአማራ ክልል ድሮኖች እየበረሩ ነው። ደቡብ ጎንደር፣ ሰሜን ወሎ፣ ምስራቅና ሰሜን ጎጃም የድሮን አሰሳ እየተደረገ ነው ተብሏል። የአሰሳው ምክንያት የግብርና ጸረ ተባይ ለመርጨት ሳይሆን የፋኖ ኃይሎችን በተለይ መሪዎችን ለመምታት ያለመ ነው ተብሏል። የአማራ ክልል ጦርነትን በአጭር ለመቋጨት በሚል ከመድፍ እስከ ድሮን አገዛዙ እየተጠቀመ ይገኛል። ይሁን እንጂ ለሽምቅ ተዋጊ ድሮንና ከባድ መሳሪያ ግብ መቺ አይደለም የሚሉት የጦር ሳይንቲስቶች፣ ይሁን እንጂ አገዛዙ በንጹሐን ላይ ያነጣጠረ ጥቃት እንደሚፈጽምባቸው ይነገራል። በገበያ ቦታዎች፣ በእምነት ተቋማትና ሕዝብ በተሰበሰበባቸው ቦታዎች ሁሉ ጅምላ ግድያ እንደሚፈጸም ይነሳል። መነኩሴው ፋኖን ተቀላቅለዋል። በእነብሴ ሳር ምድር ወረዳ ሀገረ ስብከት የጥንታዊው ድቦ ኪዳነ ምሕረት ቤተ ክርስቲያን አገልጋይ የነበሩት አባ ፍሬ ስብሐት ተምሩ የአባይ ሸለቆ ብርጌድን ተቀላቅለዋል። የአገዛዙ ሰራዊት የአማራን ሕዝብ ወረራ ከፈጸመበት ላለፉት 19 በላይ ወራቶች በእነብሴ ሳር ምድር ወረዳ በርካታ አጥቢያ ቤተ ክርስቲያናት ምሽግ በማድረግ የጦር አውድማ አድርጓቸዋል። በዚህ መሰረት የሰላምጌ መድኃኔ ዓለም፣ የገንቦኔ ሚካኤል፣ ደርጅ ክርስቶስ ሰምራ፣ ቦረቦር ተክለ ሃይማኖት፣ ዶማ ማርያም፣ የሸዋ አቡነ ሀቢብ ቤተ ክርስቲያን አገልግሎት የተቋረጠባቸው፣ ቅዳሴ፣ ማህሌት፣ ኪዳን የማይደርስባቸው በመሆናቸው ምክንያት ይህንን የቤተ ክርስቲያን የመጠቃት ጥያቄ ይዘው ለሀገረ ስብከቱና ለወረዳ ቤተ ክህነቱ ተደጋጋሚ ጥያቄ ያነሱ አባ ፍሬ ስብሐት ተምሮ ለ2 ወራት በአገዛዙ የጦር ካምፕ ታስረው መከራን ተቀብለዋል። በጥንታዊትና ታሪካዊት ርዕሰ ርዑሳን መርጦ ለማርያም ገዳም በየኔታ ኃይለ ኢየሱስ ጸሎትና ቡራኬ ምንኩስናን የተቀበሉት አባ ፍሬ ስብሐት ታምሩ ለጸሎት ከተቀመጡበት የመርጦ ለማርያም ገዳም ታፍነው መወሰዳቸው ተነግሯል። የቤተ ክርስቲያኗ ልዕልናዋ ተጥሷል የሚሉት አባ ፍሬ ስብሐት ታምሩ በአቡነ ሀቢብ ቤተ ክርስቲያን ቅጥር ግቢ ሴቶች በአገዛዙ ሰራዊቶች መደፈራቸውንና ቤተ ክርስቲያኑ ሙሉ ለሙሉ የወታደሮች መፈንጫ በመሆኑ አገልጋይ ካህናት፣ ዲያቆናት መሰደዳቸውንም አንስተዋል። በአጥቢያ ቤተ ክርስቲያኑ የሚገለገሉ ምዕመናን አገልግሎት በመቋረጡ ምክንያት የጥምቀትና የአቡነ ሀቢብ ዓመታዊ ክብረ በዓልም አለመከበሩንም አስታውሰዋል። በቤተ ክርስቲያንና የሃይማኖት አባቶች ላይ ያነጣጠረ ጥቃት ተፈጽሟል ያሉት አባ ፍሬ ስብሐት ታምሩ የአርግዳት ቁስቋም ቤተ ክርስቲያን አገልጋይ የነበሩት አንጋፋውና የዕድሜ ባለጸጋ የሆኑት አባ ገብረ ስላሴ ከበደ በአገዛዙ ሰራዊቶች ታፍነው እስካሁን አድራሻቸው አለመታወቁንም ከሚዲያ ክፍላችን ጋር በነበራቸው ቆይታ ጠቅሰዋል። ከቅዱስ ሲኖዶስ ጀምሮ የወረዳ ቤተ ክህነቱ በቤተ ክርስቲያኗ ላይ የሚያደርሰውን በደልና መደፈር ወርደው ማየት ይገባቸዋል። አባትነታቸውም የቤተ ክርስቲያን ጠባቂነታቸውም በገሃድ የሚፈተንበት ወቅት ላይ ናቸው። በዚህ ፈታኝ ጊዜ ድምፃቸውን አጥፍተው ቢቀመጡ ይሄ መከራ ሲያልፍ ምዕመናኑና የአማራ ሕዝብ አይቀበላቸውም። በቀጣይም ለሰበካ ጉባኤ የሚከፈለውን ክፍያ ለአጥቢያ ቤተ ክርስቲያን ብቻ እንዲሆን ለማድረግ እንገደዳለንም በማለት ማስጠንቀቂያ ሰጥተዋል። ባለፉት 2 ዓመታት በትልልቅ ክብረ በዓላት ያልተገኙት ጳጳሳት ሕዝባቸውን መባረክ ሲገባቸው አዲስ አበባ ተደብቋል ያሉት አባ ፍሬ ስብሐት ታምሩ በ2 ዓመት ውስጥ በሊቃነ ጳጳሳት የሚሰጡ ክህነቶች አለመፈጸማቸው እንዳሳዘናቸውም ተናግረዋል። አባትነት በሰላም ጊዜ በአውደ ምሕረት ቆሞ መዘመር ብቻ እንዳልሆነ ያነሱት አባታችን ሕዝብ መከራና ችግር በገጠመው ጊዜ ከጎኑ ቆሞ ማጽናናትና ችግሩንም መካፈል ያስፈልጋል። እኔም ታሪክና ትውልድ በፈለገኝ ጊዜ የቤተ ክርስቲያኗን ሕልውናን ለማስጠበቅ ለእውነት ከሚታገሉ ልጆች ጋር አንገቴን ለሰይፍ ለመስጠት አባይ ሸለቆ ብርጌድን መቀላቀላቸውን አረጋግጠዋል። በኢትዮጵያ እየተባባሰ የመጣውን የፖለቲካ ብልሽትና መንግስታዊ ሽብር ለመሸሽ ባህር የሚያቋርጡ በሺዎች የሚቆጠሩ ኢትዮጵያውያን በየጊዜው በአሳዛኝ ሁኔታ ሕይወታቸውን እያጡ ነው። ፍጹም ሰው ጠል በሆነ የተገነባው ብልጽግናዊ ስርዓት የራሱን ዜጎች በማሳደድና በመግደል ላይ ተጠምዷል። ሰው ተኮር ነኝ በሚል የሰው ልጆች ላይ የሚሳለቀው አገዛዙ በዲፕሎማሲያዊ ድክመቱ ምክንያት ዜጎችን እየታደገ እንዳልሆነም ይነሳል። ለወራት ባህር ለማቋረጥ ከሚሞክሩ ዜጎች ውስጥም የኢትዮጵያውያን ቁጥር የበለጠ ነው ተብሏል። አሁንም የሜዲትራኒያን ባህር ለመሻገር የሞከሩ ኢትዮጵያውያንን ጨምሮ 32 ፍልሰተኞች በቱኒዚያ የባህር ዳርቻ ለበርካታ ቀናት ያለ እርዳታ ከቆዩ በኋላ በረድኤት ድርጅት ሕይወታቸው መትረፉን ታውቋል። ፍልሰተኞች ተሳፍረውበት የነበረው ጀልባ አደጋ ከደረሰበት በኋላ ሴቶች፣ ሕጻናትና ወንዶች ካለ ምግብና ውሃ ለቀናት መቆየታቸውን ሜዲትራኒያን የተሰኘው ረድኤት ድርጅት ገልጿል። አንድ ሰው በነዳጅ ማቀነባበሪያው ውስጥ ሕይወቱ ማለፉንም አስታውቋል። መንግስታዊ ያልሆነው ድርጅት ከነዳጅ ማቀነባበሪያው 32ቱንም ፍልሰተኞች ማክሰኞ ከሰዓት እንደታደገ የገለጸ ሲሆን ፍልሰተኞቹ ክትትል እየተደረገላቸውም ነው ብሏል። ይሁን እንጂ ፍልሰተኞችን የያዘው ጀልባ መዳረሻው የት እንደሆነ ግልጽ አይደለም። በአቅራቢያ የሚገኙ አገራት ለጀልባዋ ደህንነት የሚያረጋግጥ ማረፊያ ወደብ አልመደቡም ብሏል። ከጉዳዩ አስቸኳይነት አንጻር የትኛው የአውሮፓ ሀገር ጣልቃ አለመግባቱን የጠቀሰው ድርጅቱ ፍልሰተኞቹ በዓለም አቀፍ ውሃ በቱኒዚያና ማልታ የፍለጋና ሕይወት አድን ድንበር ላይ ነበሩ ብለዋል። የአየር በረራዎችን የሚከታተል አንድ መንግስታዊ ያልሆነ ድርጅት ከ4 ቀናት በፊት በነዳጅ ማቀነባበሪያው የፕላስቲክ ጀልባ እንደተመለከተ ተናግሯል። አደጋ የደረሰባቸው ፍልሰተኞች በባህር ችግር ውስጥ የህይወት አድን የአስቸኳይ ጊዜ ስልክ መደወል መቻላቸውን ታውቋል። በዚህ የስልክ ልውውጥ ፍልሰተኞቹ ያለ ምግብ ለቀናት መቆየታቸውንና ያሉበት ሁኔታ አሳሳቢ መሆኑን ተናግረዋል። ከዚህ በተጨማሪም የአንድ ሰው ህይወት ማለፉንም በስልክ አሳውቀዋል። በረድኤት ድርጅቱ የተጋራውና በነዳጅ ማቀነባበሪያው በአንድ ሰው የተቀረጸ ተንቀሳቃሽ ምስል ነጭ ቲሸርት የለበሰ ግለሰብ በረሃብና በብርድ እየተሰቃየን ነው ሲል ይደመጣል። በትግረኛ ቋንቋ የተናገረው ግለሰቡ ሊቢያን ከለቀቁ አምስተኛ ቀን እንደሆናቸውና የተሳፈሩበት ጀልባ ከአቅም በላይ ፍልሰተኞችን ጭና እንደነበረ ተናግሯል። እዚህ በሕይወት የተረፉና በባህር ያልሞቱ ሰዎች በረሃብና በድካም እየተሰቃዩ ነው። በሚቀጥሉት ሰዓታት የሆነ አካል ምንም የማያደርግ ከሆነ ግልጽ እንሞታለን፣ በሕይወት ለመትረፍ እድላችን ውስን ነው ብሏል። የባህር ማዕበሉ የነዳጅ ማቀነባበሪያ ምሰሶዎችን ሲገጭ ከግለሰቡ ጀርባ የቆሙት ፍልሰተኞች በብርድ ሲንቀጠቀጡ ይታያሉ። በመንግስታቱ ድርጅት መረጃ መሰረት 210 ሺህ ሰዎች ማዕከላዊ ሜዲትራኒያን ለመሻገር ሞክረዋል። 60 ሺህ የሚሆኑት ፍልሰተኞች ተይዘው ወደ አፍሪካ ዳርቻዎች እንዲመለሱ የተደረገ ሲሆን 2 ሺህ የሚሆኑት ደግሞ ባህር ላይ ሕይወታቸውን አጥተዋል። ፕሬዝዳንት ትራምፕ በ State of the Union ወይም በኮንግረሱ የጋራ ስብሰባ ላይ በታሪክ ረጅም ንግግር በማድረግ በቀድሞ ፕሬዝዳንት ቢል ክሊንተን ተይዞ የነበረውን ሪከርድ ሰብረዋል። የፕሬዝዳንት ትራምፕ ንግግር 1 ሰዓት ከ39 ደቂቃ ከ32 ሰከንዶች መፍጀቱን ዩኤስ ቱዴይ የካሊፎርኒያ ዩኒቨርሲቲ የአሜሪካ ፕሬዝዳንት ፕሮጀክት ያዘጋጀውን መረጃ ጠቅሶ ዘግቧል። ክሊንተን በ2000 ያደረጉት የመጨረሻው ንግግር 1 ሰዓት ከ28 ደቂቃ ከ49 ሰከንዶች ነበር የፈጀው። የአሜሪካ ፕሬዝዳንት ፕሮጀክት ፕሬዝዳንቶች በጋራ የኮንግረስ ስብሰባ ላይ የሚያደርጉትን የጊዜ ርዝማኔ መመዝገብ የጀመረው ሊንዶን ቢ ጆንሰን በ1964 ካደረጉ ወዲህ ነው። ትራምፕ በመጀመሪያው የስልጣን ዘመናቸው በኮንግረሱ ያደረጓቸው ንግግሮች በአማካኝ የ1 ሰዓት ከ20 ደቂቃ ርዝማኔ ነበራቸው። ፕሬዝዳንት ትራምፕ በካናዳና ሜክሲኮ ላይ የጣሉትን ታክስ ጨምሮ ከመጀመሪያው የስልጣን ዘመናቸው ጀምሮ ሲያደርጓቸው የነበሩትን እርምጃዎች ተገቢነት አንስተዋል። ትራምፕ ባደረጉት ንግግር በተቃዋሚዎች ላይ ከፍተኛ ትችት ከሰነዘሩ በኋላ በርካታ ዲሞክራቶች ደግሞ የተቃውሞ ድምፅ አሰምተዋል። የቴክሳስ ዲሞክራት ተወካይ የሆኑት አል ግሪን በሪፐብሊካኑ አፈጉባኤ ማይክ ጆንሰን እንዲወጡ ከመደረጋቸው በፊት ከመቀመጫቸው በመነሳትና በመጮህ ስልጣን የለህም ሲሉ ተናግረዋል። ግሪን ባለፈው የካቲት ወር ከጋዛው ጦርነት ጋር በተያያዘ ትራምፕ ከስልጣን እንዲታገዱ ሀሳብ እንደሚያቀርቡ ገልጸው ነበር። ከግሪን በተጨማሪ በርካታ ዲሞክራቶች ተቃውሟቸውን አቅርበዋል። 3 ዓመታት ያስቆጠረው የሩሲያና ዩክሬን ጦርነት ለማስቆም ጥረት እያደረጉ ያሉት ትራምፕ ከሩሲያ ጋር ንግግር በመጀመራቸው ዩክሬንና አውሮፓውያን የደህንነት ስጋት እንዲገባቸው ምክንያት ሆኗል። ፕሬዚዳንት ትራምፕ በቅርቡ ከዩክሬን ፕሬዚዳንት ዘለንስኪ ጋር በዋይት ሀውስ መጋጨታቸውን አውሮፓውያን ዘንድ የበለጠ ስጋት፣ በሩሲያ ደግሞ ዘለንስኪ እንኳን ተዋረደ የሚል ስሜት ፈጥሯል። ውድ የብላክ ላይን ሚዲያ ቤተሰቦች፣ ለዛሬ የነበሩን መረጃዎች ይህንን ይመስሉ ነበር። ሌሎች ወቅታዊና ፈጣን መረጃ እንዲደርሶ የሚዲያችን ቤተሰብ ይሁኑ። ሰናይ ጊዜ።